እባላለሁ። የሶስት ልጆች እናት ነኝ። ከመስራቾች ውስጥ አንዷና አሁን ደግሞ በ admin ነት እያገለገልኩኝ ነው ያለሁት። Social media ላይ እዛው ሌላ group ላይ admin ሆነን ነው የተዋወቅነው። ከዛ በኋላ አላማችን አንድ አይነት ነበረ። ለእናቶች ምን የተሻለ ነገሮችን ማቅረብ አለብን፣ በፌስቡክ የተሻለ ምን መስራት አለብን የሚለውን በጣም ረጅም ሰዓት ነው የምናወራው። ስልክ እንትን ስንል ሌሊት ከተኝተን ምናምን ሁሉ ሀሳብ ሲመጣልን እንደዚህ አይነት ሀሳብ ያለው group እንስራ ምናምን በሚለው እየተነጋገርን፣ እሷ አዳማ ናት ያለችው፣ እኔ አዲስ አበባ ነኝ። ግን ያው ሀሳቦችን እየተነጋገርን ወደ አንድ አላማ ስንመጣ አምስት ሆነን የከፈትነው።
ኪያ እባላለሁ። ኪያ በለጠ፣ የሶስት ልጆች እናት ነኝ። የእምዬ ማዕድ ከመስራቾች አንዷና አሁን ደግሞ admin ሆኜ እያገለገልኩ። እምዬ ማዕድ ከተመሰረተ 2 ዓመት ከ6 ወር አካባቢ ሆኖታል። እስካሁን በጣም ብዙ ስራዎች ተሰርተዋል። ማለት ያው በዚች ደቂቃ ለመናገር cover ማድረግ ራሱ ይከብዳል። ስንነሳ መጀመሪያ ስንመሰረተው የተነሳንበት ዓላማ ምንድን ነው? እናቶች በየቤታቸው ትምህርት ቤት ሳህን ቋጥሮ የሚልኩ እናቶች ለልጆች ይቸገራል። ብዙ ሰው ቤቱ የፈለገ የተሟላ ነገር ቢኖርለት፣ ማለት economically ጥሩ ቢሆንም ግን ምን ልስራለት ነገ፣ ምን ቋጥሬ ልሸኘው የሚል ሀሳብ ነበር እና እነዛ ነገሮች at least share እንደራረግ እና ያንን ችግር እንቅረፍ ነው መጀመሪያ። እሱ እያለ ግን ከዛ ስንሄድ ስንሄድ የብዙ እናቶች፣ ብዙ እህቶች የምንሰማቸው ችግሮች አሉ። የተለያየ ባንተዋወቅም ግን ሚዲያው አንድ አድርጎናል። ስለዚህ ሁሉም የየቤቱን ችግሮች፣ ችግሮች ስልሽ financially ብቻ አይደለም፣ ብዙ ችግሮች አሉ፣ personal ነገሮች፣ እነዛን ይነግሩናል፣ እንደ admin ያዋዩናል። እንደ እህት ነው በቃ። አሁን ፌስቡክ እንደ group እንዳትቆጥሪው የሆነ አንድ family ነው፣ አንድ family ነን እና እንደ family በቃ መወያየት ምናምን ሲመጣ የሆነ አንዱን ችግር ስንፈታ ወደ አንዱ ስትሄጅ እንደዛ እያለ በጣም የብዙ ሰው ችግር የፈታ ነው። የብዙ ሰው ችግር ነው የምልሽ። Financially support የተደረገ በጣም ብዙ ሰዎች አሉ። እኛ አቅም የለንም በገንዘብ፣ ግን ደግሞ ከ1 ብር ጀምሮ challenge ይዘጋጃል። የሚያዋጣው ማን ነው? ራሳችን። ሁሉም ራሱ የሚችለውን ከ1 ብር ጀምሮ ከ10 ብር ጀምሮ እያለ እየተሰበሰበ ለዛች እናት የሆነ ስራ የምትጀምርበትን ነገር አስቤዛ እስከ መግዛት፣ ከቤታችን አስቤዛ ቋጥረን ይዘን እስከ መሄድ፣ የልጆች ትምህርት ቤት እስከ መክፈል፣ ብዙ ነገር የነጻ እድሎችን አመቻችተን ከተለያዩ ድርጅቶች ጋር በማገናኘት እነዛ እናቶች የነጻ እድል ተጠቃሚ እንዲሆኑና ነገ የተሻለ ነገር ሰርተው ራሳቸውን ቤተሰባቸውን እንዲለውጡ ማድረግ፣ ማዕከላትን መርዳት። ማዕከላትን ስልሽ የልብ ማዕከል፣ የኢትዮጵያ ልብ ማዕከል ህጻናት እዛ ረድተናል። የካንሰር ህሙማን ዓለም ፀሐይ የካንሰር የጡት ካንሰር association፣ እዛ የተለያዩ ድርጅቶች፣ የአረጋውያን ማዕከላት ብዙ ነገር የሰራ ነው አለ። ከዛም አንዱ ተጠቃሹ ክረምት ለበጎነት ነው።
ክረምት ለበጎነት እንትን ስንል ሁለት ልብስ ያለው ለአንዱ ያጋራ በሚል እሳቤ ነው normally admin team ኡ አስበን የተነሳ ነው። ግን አዲስ አበባ ውስጥ ብቻ አይደለም፣ በየክልሉ ከአባላቶቻችን አንዳንድ አምባሳደሮችን መርጠን እዛው በያሉበት አሁን ባለፈው ከየአመት የአመት እያሻሻለን የሄድነው። የመጀመሪያ አመታችን ላይ ወደ አራት ከተማዎች ምናምን ብቻ ነበር ያዳረስነው። የባለፈው አመት ግን ጅማ፣ ደብረ ብርሃን፣ ድሬዳዋ፣ ደብረ ዘይት፣ አዳማ በጣም ብዙ ከ9 በላይ ከተማዎች ላይ ደርሰናል። ክረምት ለበጎነት እዛ እንሰበስብና ልብሶችን፣ የትምህርት መሳሪያዎችን፣ አስቤዛ፣ እያንዳንዱ ነገር ሰብስበን ወይ ለድርጅት እንሰጣለን ወይ ደግሞ ጎዳና ተዳዳሪዎችን ሰብስቦ ለነሱ እንዲሰጥ በማድረግ ክረምት ለበጎነት በጣም ትልቅ፣ በጣም በስፋት የምንይዘው ነው። አሰራር ጀምሮ ነው የምንለው። አሁን ለምሳሌ ዱባ፣ ቀይ ስር ምናምን እቤትሽ ውስጥ እኮ ይኖርሻል። ቤታቸው ውስጥ እያለ ግን ደግሞ ይህንን ነገር እንዴት ለየት አድርጌ ልስራው ወይም ደግሞ በምን አይነት መንገድ ልስራው ብለው ግራ ነው የሚጋቡት። ስለዚህ ያንን የዱባ ኬኮች እኛ group ላይ ይሰራሉ፣ ከነ አሰራራቸው ነው የሚጻፉት። የቀይ ስር ኬኮች፣ cookies፣ በቃ ማለት እንደዚህ ይሄ ምግብ ነው እንዴ ምናምን ይሰራል እንዴ የምትይው በየቤታችን ቦሎቄን እንደ የትም አድርገን እንሰራታለን። ምስር cookies ትሆናለች። ሩዝ ብስኩት ይሆናል። እና በቃ እያንዳንዱ ነገር ለካ ይሄ ይሆናል እንዴ እያላቸው ግን ደግሞ normal አሁን ሩዝ ቀቅለሽ መስራት እንደዚህ ከተለመደው ወጣ ባለ መንገድ ከነ አሰራሩ ለልጅ ምሳቃው በቃ እንዴ ለነገማ ይሄንን ነው በቃ ምሰራላችሁ ይሄ ይሄ አለኝ እያሉ አቅማቸው በፈቀደው ቤታቸው በሚችለው መንገድ መስራት የሚችሉበት መንገድ ነው የምንፈጥረው፣ ከነ አሰራሩ ስለሚ post ማለት ነው።
በጣም የምንደሰትባቸው እንዳልኩሽ ለምሳሌ አንድ እናት መታ ቤቷ ውስጥ ባለው ነገር financial ብቻ አይደለም፣ ቅድም ጠቅሼዋለሁ። በተለያየ ነገር ቤት ውስጥ ወልደው ልጅ እያሳደጉ በቃ depression ውስጥ ገብተው ብዙ ነገር ሆነው የሚቀሩ ሰዎች አሉ። ሰው አጥተው በዙሪያቸው በቃ ሰው የለም ብለው በብዙ እንትን ውስጥ ችግር ውስጥ የሚያልፉ ሴቶች አሉ። እነዛን ሴቶች አማክረን አንዳንዴ ወደ ፊት ለፊት እናወጣዋለን። እኛ admin ኦቹ ብቻ አይደለም መልስ የምንመልሰው። እኛ ከቻለን በውስጥ መፍታት የምንችለው ካለ እኛ እንነግራታለን። ካልሆነ ግን ወደ ፊት ለፊት አንዲት እህታችን እንደዚህ እንደዚህ አማክሮኝ እያለች ነው ብለን እናመጣዋለን። እዚህ ሁሉም የየራሱን ሀሳብ ይሰጣል። ምክንያቱም እዛ ውስጥ ከ146 ሺህ ምናምን ሺህ በላይ member ነው እና በተለያየ ሙያ ዘርፍ ውስጥ ነው ያሉት። ሐኪሞች አሉ፣ ሳይኮሎጂስቶች አሉ፣ psychiatrist ኦች አሉ፣ የህግ ባለሙያዎች አሉ። በጣም ብዙ ከቤት እመቤት ጀምሮ ማለት ነው። ስለዚህ እነዛ ሁሉ የራሳቸውን ሀሳብ ይሰጣል። ያንን ሀሳብ ሰጥተው ያቺ ሴት ከዛ ጭንቀቷ ከዛ ሀሳቧ ተላቃ ስታያት፣ ከዛ በሌላ ጊዜ መታ ስታመሰግን እዛ page ላይ ስታመሰግን ስታያት በቃ ከዚህ በላይ ምን ደስ የሚልሽ ነገር አለ? የግድ በገንዘብ መርዳት ብቻ አይደለም።
እኔ ህሊና አየለ እባላለሁ። አሁን admin ሆኛለሁ አብሬ። በፊት በተሳታፊነት ነበርኩኝ።
ስሜ ሀና እባላለሁኝ። የሚማርት admin ነኝ። የአንድ ልጅ እናትና በ profession ደግሞ ነርስ እና psychiatry nurse።
ናሂሌ አመንቴ የሶስት ልጆች እናት ነኝ። አሁን ለጊዜው የቤት እመቤት ነኝ።
ፌስቡክ ላይ ነው ያየነው እና ስናየው ፔጁ ያው ለእኛ ጠቃሚ ሆኖ ነው ያገኘነው። ለልጆቻችን ትምህርት ቤት ምሳ ዕቃ ምን እንቋጥር idea ው ይጠፋብናል አንዳንዴ ሁሉ ነገር ቤት ውስጥ ሆኖ ምን እንቋጥር የሚለው ስለሚቸግረን እሱን ነገር ብዙ ልምድ ቀስመንበታል። አንዳንድ ምክሮች ስለ ትዳርም ስለምንም ብዙ ነገሮች እንድናውቅ ረድቶናል። Especially እኔ ልጆች አትክልት አይበሉም፣ ዱባ የሚጠሉ ነገሮች እንትን አይሉም እና እነሱን ነገር እንደተባለው ከ cookies ጋር ከኬክ ጋር ምናምን ተቀላቅሎ እየሸወድን በ system እናበላቸዋለን እና ይሄንንም ከ group ኡ ቀስመናል ጥሩ ነገር።
መጀመሪያ group ላይ ስገባ በ invitation ነው የገባሁት። ማንነት እንደሆነ አላወኩም። Invite ተደርጌ ነው የገባሁት እና ከገባሁ 2 ዓመት አካባቢ ሆነኛል። ያየሁት ነገር ነው የሳበኝ እና profession nurse ነኝ። ከገባሁ በኋላ ራስን ከማጥፋት ያዳንኩት ሰውም አለ። በ psychiatry film editor ሆና እየሰራች ነው እና ይሄ ነገር በጣም ነው ደስ ይለኝ።
እኔ የተቀላቀልኩትም በሌላ group ላይ ኪያና ሙኒትን አውቃቸው ነበረና የሆነ ሰዓት ላይ ጠፉ። Challenge ነበረ፣ እዛ ላይ እንሳተፋለን እሁድ እሁድ challenge እና የሆነ ሰዓት ላይ ጠፉብኝ እና ወይ ኪያ ወይ ሙና ይሆናሉ እንድቀላቀል አደረጉኝ። ከዛሬ 2 ዓመት በፊት ስቀላቀል እዚህ ያገኘኋቸው ደስ የሚል group ነው። ይሄ group ሲመሰረት ከተለያየ group የነበረውን ችግር አብዛኛው የቀረፈ ነው። በጣም ለየት የማደርገው እርስ በራሳችን እንከባበራለን። ያው አንቺ admin ሲከባበር member ኡም ያከብርሻል። በቃ የተከባበረ group ነው። በቃ ሀሳብ በጣም ነው የሚሰጠውና ከብዙ ለእኔ ይጠቅመኛል ብላ ያቺ ሴት ይጠቅመኛል ብላ የምትለው ወስዳ በሆነ ሰዓት ላይ ወይ ይህን ችግር እኮ ተፈታልኝ ብለው ሲያመሰግኑ በጣም እናያለን።
ያው ጥሩ ነገር ስትሰሪ ከፈጣሪም ታገኘዋለሽ እና ይህን page ለጥሩ ነገር መጠቀም ሌሎችም እንደ አርአያነትም ያገለግላል እና ቆንጆ ነው በጣም። ሌሎችም አልባሌ ነገር እንትን ከሚሉ የሚጠቅም ነገር ለትዳር ሊሆን ይችላል፣ ለልጆች ሊሆን ይችላል፣ ጠቃሚ የሆነ ነገር ለሆነ ነገር ቢጠቀሙ ጥሩ ነው ባይ ነኝ።
ጥሩ ነገር ስላገኘሁበት ነው አብሬያቸው የቀጠልኩት። እንዳልሽው ብዙ page ኦች አሉ። አንድ ነገር የሆነ ነገር ሆነብኝ ብለሽ እዛ ጋር አማክሩኝ ስትይ ስድብ ሊገጥምሽ ይችላል። ብዙ ነገር። እምዬ ማርድ ላይ ግን እንደዚህ አይነት ነገር የለም። ስድብ አያልፍም።
የሚሳደብ ሰውም እዛ ጋር አይኖርም። ምክንያቱም ለበጎነት ለመልካምነት ነው እዚህ ጋር የተገናኘነው እና ለዛ ብዙ አርአያ ይሆናል ብዬ አስባለሁ። በጣም በጣም ማለት ነው እስካሁን ካየኋቸው page ኦች ማለት ነው።
ስሜ መሰረት ኑርዬ ይባላለሁ። የአንድ ሴት ልጅ እናት ነኝ። ስራዬ የተማርኩበት በ mechanical engineer ነው። ግን ያው ከወለድኩኝ በኋላ ማለት ያው ልጅ ለማሳደግ ስራዬን የመንግስት ስራ ተውኩኝና ኦንላይን ላይ የእምዬ ማዕድ በሰጠን group ላይ ማለት invite ተደርጌ ነው የገባሁት። ኦንላይን የበረሮ ማጥፊያና ማለት ልጄን አዝዬ ነበር የምሰራው። የእንትን የበረሮ ማጥፊያና የልጅ ማዘያ የራሴን አዝዬ የእናትነት እንትንም እየሰራሁ ኦንላይን ስራ እየሰራሁ እገኛለሁ። አሁን ደግሞ በእምዬ ማዕድ በተሰጠኝ የስራ እድል የሳሙና ፈሳሽ ሳሙና ስልጠና ላይ ሰልጥኜ አሁን የራሴ ሱቅ ከፍቼ ስራ ላይ እገኛለሁ።
ሀና ሲሳይ እባላለሁ። የአንድ ሴት ልጅ እናት ነኝ። ሙያዬ የተማርኩት የመጀመሪያ ዲግሪ በ journalism ነው። ሁለተኛ ዲግሪ ደግሞ business administration ነው። አንድ የግል ተቋም ላይ በኃላፊነት እሰራለሁ።
ፌስቡክ ስሜ ቪክቶር አሸናፊ በሚል ነው የሚያውቁኝ። ትክክለኛ ስሜ አሜን ነው። የሁለት ልጆች እናት ነኝ። በሙያዬ አሁን የምሰራበት ማስታወቂያ፣ የህትመትና ማስታወቂያ ስራዎችን እሰራለሁኝ። Graphics designer ነኝ። እንዲሁም ደግሞ በአንድ አጋጣሚ challenge ተዘጋጅቶ ነበረ። የዛሬ ዓመት challenge ተዘጋጅቶ ነበረ። ያን challenge በማሸነፍ አሁን ላይ በእምዬ ማዕድ ምክንያት የምግብ ዝግጅት እየተማርኩኝ ልመረቅ የተወሰኑ ወራቶች ቀርተውኛል። ጓደኛ አልነበረኝም። በዛ ምክንያት በዚህ ምክንያት ጓደኞች ሳገኝ ምን ስል የራሴን ነገር ማሰብ ጀመርኩኝ። እንዴ ለካ እንደዚህ መሆን እችላለሁኝ ብዬ አሁን በዚህ አመት ውስጥ ከትምህርቱ ባሻገር የራሴን የህትመትና ማስታወቂያ office ከፍቼ ጎን ለጎን እያስኬድኩኝ ይገኛለሁኝ እና በጣም ትልቅ ትልቅ ባለውለታዬ የሆነ group ነው።
እንደወለድኩኝ ማለት የሚይዝልኝ ሰራተኛ የቤት ሰራተኛም አልነበረ። ቤተሰብም ቅርብ ስላልሆኑ ማለት ልጅ ጥዬ መውጣት ከበደኝ ለእኔና በቃ ቢሮውን እንትን አለ ማለት የእረፍት ጊዜን ስጨርስ በቃ ስራ አቆሚያለሁ ብዬ ልጄን ማሳደግ ጀመርኩኝ። ያው እምዬዎች ላይ ስራ ቀን አለ፣ ሐሙስ ሐሙስ ሁሌ በሳምንት አንድ ቀን ስራ ቀን አለ እና ሰፈር እንትን እያልኩኝ ማለት ሰው post ያደርጋል ማለት እየዞርኩ ነበረ ማለት በረሮ ማጥፋት ትፈልጋለች የሁላችን ቤት ችግር ስለሆነ ሰው ይቀበለኛል። ነኪያ ማለት ለእኔ ለማበረታት አዳማ ድረስ መጥታ ትገዛኛለች። ማዩም ማለት እስኪ እንሞክረና በቃ እነሱ ለራሱ promote ያደርጉኛል ስላዩት በቃ አሁን አሪፍ ቀን በዚህ ነው የተዋወቅነው ከእነሱ ጋር በደንብ የተግባባ ነው እና
ይሄ የራስሽን ስራ ስትሰሪ ግን በተወሰነ ብዙ የ financial freedom ይኖርሻል፣ time freedom ም ይኖርሻል። ለዛ ብዬ ነው አሁን ወደዛ shift ለማድረግ ኦንላይን ላይ የተንቀሳቀስኩ። Social media ለቁም ነገር እኔ ከ2 ዓመት ወይ ከ3 ዓመት ወደዚህ ነው እንጂ ለቁም ነገር አስቤው አላውቅም፣ social media ን ማለት ነው። ይሄ group በጣም በቃ mind የቀየረልኝ ነው። Create የተደረገ ሰሞን ነው የገባሁት ትንሽ አባል እያለን በቃ ከዛን ጊዜ ጀምሮ በጣም ጥሩ ግንኙነት አለኝ። በጣም ነው ማከብራቸው፣ admin ኦቹ በጣም አከብራቸዋለሁ።
ባለቤቶቻችንን ልናመሰግን እፈልጋለሁኝ በዚህ አጋጣሚ እና የኪያ ባለቤትም የኔም ባለቤትም ርዕስ ከመምረጥ ጀምሮ አብረውን ነው የነበሩት። የእነሱ ፈቃድ ባይኖር፣ የእነሱ እርዳታ ባይኖር ኖሮ ያንን ልናደርግ አንችልም። ከዛ ውጭ ግን አብዬዎች አሉ group ኣችን ላይ።
አሁን የያዝናቸው በእቅድ ደረጃ የያዝናቸው አሉ። ከዛ ውስጥ አንዱ ያው ክረምትን ለበጎነት ይቀጥላል፣ እሱ ተጠናክሮ ይቀጥላል። እንደነገርንሽ አሁን ሶስተኛ ዙር ነው በአሁኑ ክረምት የምንሰራው። ከመጀመሪያው ሁለተኛ ላይ የተሻለ ነበረ። አሁን ደግሞ የተሻለ ሶስተኛ ላይ አድርገን ያው የተሻለ እየሰራ የምንሄድ፣ ምክንያቱም መረዳት ያለበት ሰው ያለው አዲስ አበባ ላይ ብቻ አይደለም፣ ሌሎቹስ የሚለውን ነገር። ስለዚህ በየክፍለ ሀገሩ ያሉ member ኦች አሉ። በነገራችን ላይ የእኛ member ኦች ክፍለ ሀገር ሙሉ ከኢትዮጵያም ውጭም ናቸው። ምክንያቱም ያ social media ነው ስለሚያገናኘን እነዛ ሁሉ እንዲሳተፉ ነው የምናደርጋቸው። በአካል አንድ ቀን ተዋውቀን አናውቅም፣ ግን ደግሞ በጣም ትልልቅ መልካም ስራዎች እየተሰሩ ነው።